እንግዲህ የጻድቃን ጥበብ ብለን እየተማርናለንና ዛሬም የጻድቃን ጥበብ እንቀጥላለን። የባለፈውን ሳምንት ካልንበት ነው የምንቀጥለው። ባለፈው እግዚአብሔር የተጠበበበትን መስቀል ተመልክተናል አይደል? እግዚአብሔር የተጠበበው በመስቀል ላይ ነው ብለናል። እና የእግዚአብሔር በመስቀል ላይ የተጠበበበት ጥበብ መስቀል ስለሆነ ብቻ ሳይሆን በመስቀል እግዚአብሔር ተግባራዊ ያደረጋቸው ነገሮች በመስቀል ብቻ ተግባራዊ እንዲደረጉ የተወሰኑ ነበሩ። እነዛን ስንመለከት የመጀመሪያው ጊዜ ምን አልን? በመስቀል ወደ ልጁ ህብረት መጥተናል። በምን አልን? በመስቀል ጥልን ስላስወገደ ነው አልን። አይደለም? ኤፌሶንና ቆላስይስ ላይ ተመለከትን። በመስቀል ጥልን ገሎ ነው የሚለው። በመስቀል ምን ጥልን ገሎ ሩቅ ላለን ቢሆን ቅርብ ላሉ ሰላም ሰበከ። ሰላሙ ወዴት አመጣን አለ? በአንድ መንፈስ ወደ እግዚአብሔር ቤተሰብነት። ያንን ምን ብለናል? ከልጁ ከኢየሱስ ክርስቶስ ጋር ያገኘነው ህብረት ነው ብለናል። ሁለተኛው ጊዜ ስንነጋገር ምን አልን? በመስቀል ሌላኛው እግዚአብሔር deal ያደረገው ነገር አለቅነትንና ስልጣናትን ያስወገደው ብለናል። ስለዚህ ሰው በኤደን ገነት ያጣው ነገር ምንድን ነበረ? አለቅነት፣ ስልጣንና አለቅነት ነበረ። ስለዚህ ኢየሱስ ምን አደረገ? የሕጉን ትእዛዝ ባስወገደበት መስቀል አለቅነትንና ስልጣናትንም ሽሯል ብሎ ቆላስይስ ላይ ነገረን። ስለዚህ መስቀል ሁለተኛ deal የተደረገበት ነገር ምንድን ነው ብለናል? መስቀል አለቅነትና ስልጣናት የተሻሩበት ነው። ብዙ ጊዜ መስቀልን ሁሌ እላለሁኝ ለብዙ ሰዎች የሚያሳዝን ታሪክ ነው። የሚያሳዝን ማለት ኢየሱስ ክርስቶስ መቆስሉ መድማቱ ምናምኑ historically accurate ነው፣ reliable ም ነው ታሪኩ። በጣም ግን መስቀል የእግዚአብሔር ድሉን ያደረገበት መንገድ ነው። Victorious ጎዳናው ነው። የድል ጎዳና ነው መስቀል ለእግዚአብሔር። የተሸነፈበት አይደለም፣ እግዚአብሔር ያሸነፈበት ጎዳና ነው። ምን ብለናል? ጥበበኞችን በምናቸው ይዟቸዋል አለን። በመስቀል በተንኮላቸው ያዛቸዋል። ጥበበኞችን በምን ያዛቸው? የዓለም ጥበብ መግደል ነበረ። ወልድ ሲመጣ እንደ ዓለም ተጠበቡበት። ወደ መስቀል ሲወስዱት ግን መስቀል ላይ ሁሉን እዛው ጠርቆ ነው የመጣው። አይደለም? ጥልን፣ አለቅነትንና ስልጣናትን አይደለም እነሱ ህጉን deal ያደረገበት ቦታ መስቀል ነው አለ። መስቀል የሚያሳዝን ታሪክ ሳይሆን በጣም እግዚአብሔር ድል ያደረገበትና ትልቅ ብስራት የተነገረበት ጎዳና። ስለዚህ መስቀል ስናስብ ሁል ጊዜ እግዚአብሔር የተጠበበበትን ስናስብ እምነት ነው የሚሞላን ውስጣችን። እግዚአብሔር ሆይ ተባረክ ነው የምንለው ስለ መስቀል ማለት ነው። ዛሬ ላይ የባለፈውን ስልጣናትን አለቅነትና ስልጣናትን በሻረበት ጎዳና ላይ እንዴት ነው በዚህ በአለቅነትና በስልጣናት ስልጣናችንን experience የምናደርገው የሚሉትን የተወሰኑ እውነቶችን ማወቅ ያስፈልገናል። ምክንያቱም ሁላችን በዚህኛው ጥበብ ነው ወደ እግዚአብሔር ዓለም የመጣ ነው። ይሄኛው ጥበብ ደግሞ የመለሰልን ነገር አለ። ነገሩ ግን የተመለሰበት purpose ኡ ካልገባን ስልጣኑን ለማይሆን ቦታ ላይ ታውሉትና ስልጣንን ያለ አግባብ መጠቀም ምን ይባላል? Corruption፣ ሙስና ይሆናል ማለት ነው። ሙስና እና ሙስና እንዳይሆን እግዚአብሔር ስልጣኑን በዋነኝነት የሰጠበትን ዓላማ understand እንድናደርግ ያስፈልጋል። ስለዚህ ማለት በቃ ጴንጤ ስልጣን አለው እና የፈለገውን ያደርጋል ብቻ ሳይሆን ስልጣን ኃይልን የማንቀሳቀስ ፈቃድ ስለሆነ ኃይሉ እንዲንቀሳቀስ የተፈለገበትን መለኮታዊ ዓላማ መረዳት ነገሩ ላይ እግዚአብሔር ጋር በመተባበር ሰማይ በምድር እንዲተረጎም ለማድረግ ይረዳናል። ስለዚህ እውነት ነው በመስቀል እነዛ ሁሉ ነገሮች ሆነዋል። ይሄኛው ግን በኤፌሶን ምዕራፍ 6 ከ10 እስከ 13 ላይ የመጀመሪያ ደረጃ ላይ ስልጣንንና ኃይልን ለመጠቀም የምንጠቀምበትን territory ውን ማወቅ አስፈላጊ ነው። የመጀመሪያ ደረጃ ላይ መቼም ኃይል የምትጠቀሙት እኮ በአብዛኛው ጠላታችሁ ላይ ነው አይደለም? በኃይል ስልጣን የተመለሰበት ውጊያ ደግሞ ያለበት ቀጠና ስለሆነ እሱን understand እንድናደርግ መጽሐፍ በግልጥ ስላስቀመጠልን እሱን ብለን የተወሰኑ እውነቶችን እንካፈላለን። ስለዚህ ዛሬ በክርስቶስ የተመለሰልን ስልጣን ብላችሁ ባለስልጣን የሆንባቸውን አካላቶች እንድናውቅ ካልረዳን ስልጣኑን የምንጠቀምበት መንገድ ጤነኛ አይሆንም።
ስለዚህ እንደዚህ ይላል፣ በቀረውስ ይልና ኤፌሶን ምዕራፍ 6 ላይ በቀረው ማለት ብዙ በክርስቶስ የሆኑ የታደሰ ደግሞም በ practical ደግሞ የሚተገበር ህይወቱን ከተረጎመላቸው በኋላ በመጨረሻ ብሎ ሰዎቹ የኤፌሶን አማኞች አንድ awareness እንዲኖራቸው ፈልጓል። Awareness ማለት እንዲያውቁት የፈለገው አቅጣጫ ስላለ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ አለ። ስለዚህ ክርስትና በጣም ቀላል የሚሆንላችሁ በጌታና በኃይሉ ችሎት ስትበረቱ ነው። አይደለም? ክርስትና በጣም ቀላል የሚሆንላችሁ በጌታና በኃይሉ ችሎት ስትበረቱ ነው። ማለት ከራስ ወጥታችሁ በራሱ በጌታ፣ ከራስ ወጥታችሁ በመንፈስ ቅዱስ ችሎታ ስትበረቱ ክርስትናው በጣም ቀላል ይሆንላችኋል። በቀረውስ ማለት ይህንን ሁሉ በተረዳችሁበትና በዚህ ሁሉ እምነት ውስጥ ስትኖሩ በክርስቶስ በሰማያዊ ስፍራ መቀመጥ ቢሆን በክርስቶስ ኢየሱስ በጸጋው ባለጠግነት ያንን የመንፈስን ተስፋም የመንፈስን ዋስትናን በተቀበላችሁበት ህይወት ውስጥ በልመናዎቹ በህይወት ስርዓቶቹም ቢሆን እነዛ ላይ በቀረው በተጨማሪ የዛ ህይወት ተግባራዊነት ምን እንዲሆን ያስፈልጓል አለ። ሰው በጌታና በኃይሉ ችሎታ የእግዚአብሔር ኃይል በሚችለው በእሱ ችሎታ መበርታት ያስፈልገዋል አለ። በርቷል። ስለዚህ መበርታት በዚህ ዓለም ላይ specially ምርጫ የላችሁም። ካልበረታችሁ last week እንደተነጋገርን የበረቱ ፈቃዳችሁን hijack ያደርጉታል። የበረቱ ፈቃዳችሁን፣ የበረቱ ኑሯችሁን፣ የበረቱ አካላቶች ስላሉ ይሄ ማለት የቀን ከቀን ምልልሳችሁ በምርጫችሁ አይሆንም፣ በምርጫ አይሆንም። ስለዚህ እኛ more ካልዘራንበት ዓለሙ ላይ የሚዘሩ ስላሉ የማንፈልገው ነገር ሊበቅል ይችላል። በኑሯችን በህይወታችን የማንፈልገው ነገር ሊበቅል ይችላል። ያልዘራ ነው። ያልዘራችሁት ነገር ሲበቅል ምንድን ነው የሚባለው? አረም፣ አረም ነው። ስለዚህ ምን አለ መሰላችሁ? በሰነፍ እርሻ አለፍኩኝ እርሻውም አረም ወርሶት ነበራል። ስንፍና ነው አለ። ስለዚህ አሁን በህይወታችሁ የገባችሁትና የመረጣችሁትን በክርስቶስ የሆነውን ነገር ለመኖር የሰው ጉልበቱ ምን አለ? በጌታና በኃይሉ ችሎት መበርታቱን። ቀጥሎ ይለናል በርቱ ይላል። ስትበረቱ ምን ትሆናላችሁ አለ? በማሸነፍ ትገባላችሁ፣ በማሸነፍ ትወጣላችሁ። አሜን ነው ወይ? እኔ ሁል ጊዜ ስለ አቅም ስለ ችሎታ ሳስብ ስለ አቢሴሎም እህት ነው፣ ስለ ትዕማር ነው የማስበው ሁሌ። ሳሙኤል ላይ ያለ ታሪክ ነው። አምኖን የሚባለው ትዝ ይላችኋል። ከትዕማር ፍቅር ያዘው ይላል። የአይን ፍቅር፣ ከባድ የአይን ፍቅር ያዘው ሰውየው። ከዛ በኋላ አደገኛ መካሪ መከረው መጣና ለንጉሱ ሂድና ጋግራ እንድታበላህ ጠይቀው አለው። ትጋግርና ታብላህ አለው። ትጋግርና ታብላ፣ ትጋግርና ታብላ ሲለው okay ብሎ ነገረ። ትጋግርና ታብላ ነው። እሷ መጣ ጋግራ ልታበላው ስትመጣ አንድ በጣም በሚገርም ቃል አስቀምጦታል ሳሙኤል። ልታበላው ስትገባ ይላል እጇን ያዛት ይልና እንደዚህ ይላል፣ ከሷ ይልቅ ብርቱ ስለነበረ የሚል ቃል አለ። ከሷ ይልቅ ብርቱ ስለነበረ አስገድዶ አስነወራት የሚል ቃል አለ። አሁን በህይወታችሁ ለመቀደስ አስባችሁ፣ የእግዚአብሔርን ለመኖር አስባችሁ፣ በእምነት ስርዓት ውስጥ እየወጣችሁ እየገባችሁ የመረጣችሁት ኑሯችሁ የሚሆነው በቀረውስ አለና በጌታና በኃይሉ ችሎት የበረታችሁ ሆኗል። ልክ ስትበረቱ እንደዚህ ይላል፣ የዲያብሎስን ሽንገላ ሁሉ ትቃወሙ ዘንድ ይቻላችኋል ነው። እንዲቻላችሁ ነው የሚለው። እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሷል። አሁን እዚሽ ጋር የዲያብሎስ ሽንገላ የሚባል አለ። ሐሳብ ነው፣ ትምህርት ነው፣ ምርጫ ነው፣ የኑሮ ዘይቤ ነው፣ ስርዓት ነው። ያንን ተቃውማችሁ ያመናችሁትን ተግባራዊ ለማድረግ ካስፈለገ የሚያስፈልጋችሁ ነገር በተሰጣችሁ ዓለም ላይ ብርቱ መሆን ነው። ብርታቱ ደግሞ ከኛ የሚመጣ ሳይሆን በጌታና በክርስቶስ በሆነውና ከእርሱ በሚወጣው የኃይል ችሎታ ነዋል። አሜን ነው ወይ? የኃይሉ ችሎት እና ምንድነው ግን የምንኖረው ሽንገላው እንዴት ነው የምንቃወመው ሲባል መጋደላችሁ ከስጋና ከደም ጋር አይደለምና አለ። በቃ ስሙኝ፣ በህይወታችን አሸናፊ ሆነን እንድንቀጥል የሚረዳን አንድ እውቀት ሁልጊዜም የሚያስፈልገን ታውቃላችሁ፣ መጋደላችን ከምን ጋር መሆን ማወቅ። መጽሐፍ የሚታየው ሁሉ ከማይታየው ነው ይላል። Anything visible በ physical world በኑሯችሁ በህይወታችሁ የምታዩት የሚታየው ነገር ሁሉ ከማይታየው ነው የሚመጣው። ስለዚህ መጣና life ን ከሚታየው ጋር አትታገሉ አለ። ከማይታየው ጋር ነው እኮ ትግል ማድረግ ያለባችሁ። የህይወት ምንጭ የማይታየው ነው፣ ክፉ ቢሆን ደጉ ቢሆን። ስለዚህ ብርታታችሁም በጌታና በኃይሉ ችሎት ነው። የምትቃወሙትም ዓለም የማይታይ ዓለም ነው። ምን አለ? ውጊያችሁን እወቋል። ውጊያችሁን እወቋል። እሺ፣ ሁል ጊዜ ሰው የሚሸነፈው የሚዋጋውን ጠላቱን miss ሲያደርግ ነው። ጠላታችሁን ከሳታችሁት ውጊያችሁን ተሸንፋችኋል። ጠላታችሁን ካላወቅ ወይ ደግሞ የምታሸንፉትን ካላወቅ፣ የምናሸንፈውን ካላወቅ። ስለዚህ የዲያብሎስን ሽንገላ ነው የሚለው። ሽንገላ ማለት በእውነት ላይ የተሰራ አመፃ ነው። በእውነት ላይ የተሰራ አመፃ ነው። እውነት የእግዚአብሔር ዕቃ ጦርን መያዝ ነው ብሏል። የእግዚአብሔር ዕቃ ጦር አንድ ነው፣ እሱም ክርስቶስ ነው። ስለዚህ ለዚህ ነው በጌታ ወይም በክርስቶስ በሆነው እምነትና አቋም ነው። ያንን ግን እምነትና አቋም ተግባራዊ የምታደርጉት ከራሱ በሚመጣ የኃይል ችሎታ ነው ይላል። የኃይል ስለዚህ ሲመጣ በክፉ ቀን ቀጥሎ ለመቃወምና ሁሉም ፈጽማችሁ ለመቆም ትችላላችሁ። ክፉ ቀን የሚባል ሲመጣ ወይም ደግሞ ክፉ ቀን ማለት መቼ ነው? ሁሉም ቀን ማለት ነው። ቀኖቹ ምንድን ናቸው? ክፉዎች ናቸው። ሁሉም ቀን ክፉ ነው። በሁሉም ቀን ውስጥ በጌታ ለሆኖ ለመቆም እና በእርሱ በሆነው አቋም ለመውጣትና ለመግባት በእርሱ ኃይልና ችሎታ መበርታት ያስፈልጋል ካለ በኋላ የኃይላችሁን ምንጭም የጠላትንም ዓለም ምንጩን እወቁ አለ። የምትዋጉትን እወቁ አለ። ስጋና ደም እየተዋጋችሁ እንዳትቀጥሉ አለ። በቃ ስጋና ደም ጠላታችሁ እንደሆነ እንዳልሆነ ከገባችሁ ብዙ ነገር መፍትሄ ያገኛል። አይደለም? እኛ እኮ ችግራችን ስጋና ደም ነው የሚመስለን። ብዙ ነገር ስጋና ደም ነው የሚመስለን። Everything ከስጋና ከደም ጋር ነው የምናገናኘው። ሰዎችም የተሸነፉት ታውቃላችሁ መንፈሳዊ ዓለም ስለሚስቱት ነው። Everything እላችሁ ከማይታየው ዓለም ወደሚታየው ዓለም ነው። ስለዚህ ምን በሉ አለ፣ የማይታየው ዓለም ላይ እንድትሰለጥኑ በጌታ ችሎታ በርቱ። ከዛሳ ሽንገላውን እንድትቃወሙ፣ ውሸቱን ማለት ነው፣ ሽንገላውን። ስለዚህ ሰይጣን basically የመጀመሪያው የሚሸነግለው ጠላትነታችን ከስጋና ደም ጋር እንደሆነ እንድናስብ ያደርገናል። ሁለት፣ ህይወትን ከክርስቶስ ውጪ እንደምንችለው እንድናስብ በራሳችን ያደርገናል። ሽንገላውን እንድትቃወሙ ግን አንድ ብቻ ነገር አንሷል። አንድ ነው የምታነሱት። እሱ ምንድነው አለ? የእግዚአብሔር ዕቃና ጦር፣ እግዚአብሔር የተዋጋበት ነው አለ። ነገሬው የሰው አይደለም አለ። እግዚአብሔር ራሱ የያዘው ዕቃ አለ፣ የጦር ዕቃ አለው አለ። እግዚአብሔር ዓለምን ያሸነፈበት አለው አለ። ሃሌሉያ! እግዚአብሔር ምን ዓለምን ያሸነፈበት ማን ያሸንፎበታል አለ። አሁን የምነግራችሁ የእግዚአብሔር መሳሪያ ነው አለ። ሃሌሉያ! እግዚአብሔር ዓለምን በማን አሸነፈ ይላል? በልጁ። ስለዚህ አሁን ማንን አንሱ እያለን ነው? ኢየሱስን አንሱት አለ። በኢየሱስ ተዋጉ አለ። ነኝ ብላችሁ ተዋጉ አለ። በክርስቶስ ተዋጉ አለ። እግዚአብሔር የያዘው ዕቃና ጦር አለ አለ። አሁን የኢሳያስም አያስፈልገንም፣ የኤልያስም አያስፈልገንም። የማን እግዚአብሔር የያዘው ዕቃና ጦር አለ። እግዚአብሔር አሁን ዓለምን የተዋጋበት አለዋል። ጦር ዕቃው የሰው አይደለም አለ። እስቲ እግዚአብሔር ነው በሉ። እስቲ የእግዚአብሔር ጦር ዕቃ በሉ። እግዚአብሔር የታጠቀው ማለት ነው። እግዚአብሔር ዓለምን ያሸነፈበት አለው አለ። ይሄ እግዚአብሔር ዓለምን ያሸነፈበት እናንተ የዲያብሎስን ሽንገላ የምታሸንፉበትና ይውላችሁ በክፉ ቀን የምትቆሙበትና ሁሉም ፈጽማችሁ የምትጸኑበት ነው አለ። ማንን? አንድ ነገር አንስታችሁ ብቻ ማንን? እስቲ ክርስቶስን በሉ። ክርስቶስን አንሱት አለ። አሜን። ስለዚህ በጣም ይውላችሁ ውጊያችን እና ጠላታችን የምንዋጋበት ነገር ከተተረጎመልን አሸናፊ ሆነናል። ስለዚህ የምንጀምረውም ከድል ነው፣ የክርስትና ጉዞ ስለሆነ በቀኝ ሆነናላ፣ ስልጣኑም የኛ ሆኗል። ግን በዚህ ዓለም በመግባትና በመውጣት አሸናፊነት በተግባር እንዲታይ ሰውየው ምን ማንሳት አለበታል? Christ ን ማንሳት አለበታል። በክርስቶስ ተዋጓል። እግዚአብሔር በክርስቶስ ስለተዋጋ ያኔ ሁሉን ፈጽማችሁ ለመቆም ትችላላችሁ ካለ በኋላ መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካሉ ከክፋት መንፈሳዊ ሰራዊት ጋር ነው። ውጊያችን እንደዛ ነው። በፍጹም አንድ ነገር እንድታውቁ ፈልገው፣ ሰይጣን ወዳጃችን ሊሆን አይችልም። የእውነት አይሆንም። በቃ በፍጹም ብትስማሙ የፈለገው በቃ ዓላማው ለሶስት ነገር ነው የሚመጣው። ምን አለ? ሊሰርቅ፣ ሊያርድ፣ ሊገድል፣ ለሌላ ነገር አይመጣም። ስለዚህ እስኪገልህ ነው እንጂ አብሮ የሚሆነው በቃ ቢጋብዝ ምን ቢል anything ሰይጣን ቢያደርግ እስኪገልህ ነው። እስኪገልህ ነው። በቃ እስኪገልህ ነው። ከሰይጣን ጋር already ወዳጅ መሆን አትችልም በሉት። አንተ ወዳጅ ታደርገው ይሆናል እንጂ እሱ ወዳጅ። አንድ ጊዜ ጀርመን ሀገር የሆነ ታሪክ ነው እና ትንሽ ልጅ፣ እኛ ሀገር ላይ ያው የእባብ pet የለም። እባብ እዚህ ሀገር I think ሰዎች እባብ ቤታቸው ያረባሉ አይደለም? እዚህ ሀገር ኢትዮጵያ እንደ እባብ የሚጠላ ነገር ስሙን ራሱ አሁን ስጠላ የዘገነናችሁ ሰዎች አሉ። እባብ ስል ዝግንን ያላችሁ ሰዎች አሉ። ልጅቷ ወንድ ነው ልጁ፣ እባብ አለው፣ እባብ pet እና እባቡ ደግሞ ትልቅ የማደግ ባህሪ ያለው ነው እና እንትን ይለዋል፣ ያቅፈዋል፣ ያበላዋል፣ ያጠጣዋል። አባቴ ሁል ጊዜ እየመጣ ይህን እባብ አስወጣ ይለዋል እና አጠገቡ ነው የሚተኛው እባቡ፣ ሁል ጊዜ ከልጁ አጠገብ ይተኛል ይለዋል። ይህንን እባብ አስወጣ ይለዋል። አባትየው እየመጣ ልጁን እንደ "He's my friend, he's my friend" ይላል ልጁ ማለት ነው። እንደዚህ አለው፣ አንተ ለእባቡ ጓደኛ ነህ፣ እባቡ ግን ለአንተ ጓደኛ አይደለም አለው። አንተ ጓደኛው ነህ፣ እሱ ግን ለአንተ ጓደኛ አይደለም። ይኸው አብሮኝ እየተኛ ሲል አብሮ እየተኛ አይደለም፣ ቁመትህን እየለካ ነው። ለካ እባቡ እንደዚህ ውጧሉ አልውጦም ያለ ነው የሚለካው አጠገቡ እና finally እባቡ ልጁን ገደለው። ማለት እኛ ወዳጅ ብንሆነውም እንኳን እሱ ወዳጅ አይሆነንም። አባብላችሁት የእናንተ የማታደርጉት ጠላት ነው ይላል ይሄኛው። በዚህ ዓለም ላይ ለኛ ወዳጅ መሆን እንዳይችል የተደረገ ነገር በመወለድ የተጣላ ነው አካል አለ። በፍጹም ሰይጣን እናንተን እንደ ወዳጅ ሊያስባችሁ አይችልም። የነቃችሁ ቀን ማን እንደሆናችሁ ታውቃላችሁ። የነቃችሁ ቀን። ሃሌሉያ። ስለዚህ ምንድን ነው የሚለው? ውጊያችን ካለቅነት፣ ከስልጣናት፣ ከገዢዎች፣ በሰማያዊ ስፍራ ላይ wickedness ን አመፃን ከሚያደርጉ መንፈሳዊ ሰራዊት ጋር ነው። ውጊያችን ይሄ ነው አለ። ከስጋና ከደም ጋር አይደለም አለ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ አለ። ስለዚህ የምትዋጉበትን የምትዋጉትንም ጠላት እወቋል። ስለዚህ አንዳንድ ነገር በህይወታችሁ ላይ challenge ሲያደርጋችሁ ስጋና ደም ላይ focus አታድርጓል። መንፈሳዊ ዓለም ላይ ምን በሉት አለ፣ ተዋጉት። ያንን ግን እንድትዋጉ ምን ያስፈልጋችኋል? የጌታ ኃይልና ችሎታ ይላል። ስለዚህ ይሄኛው የተተረጎመበትን አንድ የቆሮንቶስ ላይ ያለ ቃል ላሳያችሁ። ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 10 ላይ፣ ምዕራፍ 10 ከቁጥር 2 እስከ 6 ላይ እንደዚህ አለ። በዓለማዊ ልማድ ምንም እንደምንመላለስ በሚቆጥሩን፣ በምን? በዓለማዊ ልማድ እንደምንመላለስ በሚቆጥሩን ማለት በዓለማዊ ልማድ ማለት ትምህርት ቤት እንደሚሄድ፣ ስራ ቦታ እንደሚሄድ ይላችሁ፣ ከጎረቤት ጋር እንደሚኖር፣ በቃ እንደሚበላ፣ እንደሚጠጣ፣ እቁብ እንደሚጥል፣ እቁብ እንደሚወጣለት፣ ሰርግ ቤት፣ ለቅሶ፣ ይሄ ማህበራዊውን ነገር ብቻ እንደምንኖር በሚቆጥሩን አለ። ማለት ማንም ሰው ሳያችሁ ከሰው ውጭ የተለየ አይደለም አይደል? በቃ ይርባችኋል፣ ካፌ ትሄዳላችሁ፣ ትበላላችሁ፣ ትጠጣላችሁ። Everything ሰው እንደሚኖረው እንደምንኖር ብቻ ለሚያስቡን ሰዎች አለ። ለሚያስቡን ሰዎች በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያም እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በሰው ልማድ እንኳን ምንም እንኳን የምንመላለስ ብንሆን አለ። እኛ አሁን ልክ እንደ ሰው ባለ የህይወት ስርዓት ውስጥ የምንወጣ የምንገባ እንኳን ብንሆን፣ እኛ ማለት ሰውነታችን ባይለወጥ፣ የሚርበን፣ የሚጠማን፣ የምንተኛ፣ የምንነሳ፣ ከሰው ጋር relate የምናደርግ ብንሆንም እንኳን እኛ፣ ቀጥሎ ታውቃላችሁ፣ ምንም ብንሆንም እንኳን እንደ ሰው ልማድ ግን አንዋጋም። እንደ ሰው ልማድ ግን አንዋጋም አለ።
ማለት ከሰው ጋር ብንኖርና እንደ ሰው ልማድ ብንወጣ ብንገባም እንኳን ውጊያችን ግን እንደ ሰው አይደለም አለ። ምን እያለ ነው? እንደ ሰው ልማድ ያለው ውጊያ ምንድን ነው? በኤፌሶን ላይ ተመልክተነዋል። ከስጋና ከደም ጋር። የሰው ልማድ እንዴት ነው የሚዋጋው? ከስጋና ከደም ጋር ነው የምትዋጉት። ስጋና ደም ነው ሁሉም፣ everything ስጋና ደም ነው የሚመስላችሁ። ሐዋርያው ግን ምን አለ? እንደ ሰው ልማድን ብንመላለስ እንደ ሰው ልማድ ግን አንዋጋም አለ። ጨብጡት አጠገባችሁ ያለውን ሰውዬ፣ እንደ ሰው ልማድ ነው የምመላለሰው በሉት። ይርበኛል፣ ይጠማኛል፣ እተኛለሁ፣ እነሳለሁ በሉት። እንደ ሰው ልማድ ግን አልዋጋም በሉት። እንደ ሰው ግን አልዋጋም በሉት። እንደ ሰው አይደለም የምዋጋው፣ እንደ ሰው እኖራለሁ እንጂ እንደ ሰው ግን አልዋጋም በሉ። ሃሌሉያ። ገብቷችኋል? ማለት አጠገባችሁ ያበሳጫችሁ ሰው ሁሉ እሱ ብቻ፣ ሁሉም ችግር ከነገሩ ጋር ብቻ እንዳታደርጉት ማለት ነው። አንድ በጣም የምወደው አገልጋይ አለ። እኔ ብዙ ነገር ያሸነፍኩት bedroom ኤ ሆኜ ነው አለ። Bedroom ኤ ነው አለ ሁሉን ነገር አለ። በምድር ላይ በሰው ላይ የሚደርሰው ሁሉ መከራ ደርሶብኛል አለ። ሁሉን ግን ያሸነፍኩት ከመኝታ ክፍሌ ነው አለ። እንበረከካለሁ አለ። ሻላ ባዳዳላ የለ ባዳላ ያለው ስወጣ ነገር ተለውጦ ነው የሚጠብቀኛል። አሜን ነው ወይ? እስቲ ጸሎት ነው በሉት። ሁሉን ተንበርክከህ ልታሸንፍ ትችላለህ በሉት። አሜን ነው ወይ? እንደ ሰው ልማድ አንዋጋም ማለት ታውቃላችሁ። እንደ ሰው ልማድ ነው የምንመላለሰው። የሚያናደን፣ የሚያበሳጨን፣ አሁን እንዳልነው ነገር የሚዘገይ ነገር ይሆናል። በህይወታችሁ የሆነ ጫና ይመጣል። ግን እንደ ሰው ግን አይደለም የምንዋጋው አለ። ጦር ዕቃችን አለ የሰው አይደለም አለ። ቀጥሎ ይኸውላችሁ ምናምን መሰላችሁ፣ በሰው ልማድ እንኳን ምንም እንደ ሰው አንዋጋው አለ። ቁጥር 4 ላይ የጦር ዕቃችን ስጋዊ አይደለምና። ይኸውላችሁ ስጋዊ አይደለም ከሆነ ጦር ዕቃው ስጋ አይወጋም፣ ስጋ አይወጋም አለ። ሰምታችኋል? ጦር ዕቃው ስጋዊ ስላልሆነ ስጋ አይወጋም። ስለዚህ ጦር ዕቃው ስጋዊ ካልሆነ ለምን የተሰጠ ነው አለ? ለመንፈሳዊ ዓለም የተሰጠ ነው። ለምን እግዚአብሔር በምድር እየሆንን መንፈሳዊ ጦር ዕቃ ይሰጠናል? እሱ የያዘውን ለምን ሰጠን ሲባል የሚታየው ሁሉ ከማይታይ እንደሆነ ስለሚያውቅ ነው በሉት። ሃሌሉያ። ጨብጡት። የሚታየው ከማይታይ ነው በሉት። ሃሌሉያ። የሚታየው ከማይታይ ነው። ለዚህ ነው መንፈሳዊ ጦር ዕቃ ሰጠን። የሆነ ነገር ሲሆን ግቡና ጸልዩ ወዳጆቼ። ራባ ሻላላ ባላላ ልቀቅ። እውነቴን እኮ ነው። መንፈሳዊ ጦር ዕቃ ሰጠን ከስጋና ከደም ጋር እንዳንታገል፣ ከስጋና ከደም ጋር እንዳንታገል ማለት ነው። ጦር ዕቃችን መንፈሳዊ ነዋል። ሃሌሉያ። ሳምሶን አንድ ጊዜ አሰሩት ሳምሶምን። ከዛ አምስት እስራኤላዊ ያዙት። አምስት ናቸው ሰዎቹ፣ አምስት ጥቂት ናቸው። ወይ እንደዚህ አላቸው፣ ምንም አታድርጉኝ እናንተ አለ። ምንም አታድርጉኝ እናንተ፣ ለፍልስጤማውያኖች አሳልፋችሁ ስጡኛል። ለፍልስጤም ለወታደር 1000 ይሁን 2000 እንደዛ ለጠላቶቼ ስጡኛል። እናንተ ምንም አታድርጉኛል። ለምሳሌ የሳምሶን እንትኑ ወንድም ላይ አይሰራም ማለት እስራኤላዊ መምታት አይችልም ሰውየው። አምስት ናቸው እኮ ሰዎቹ። ምናልባት በጥፊ ቢላቸው አምስቱም በአንድ ሊጥ፣ ምክንያቱም ሰውየው በመንጋጋ ሺህ ገሏል። አንድ መንጋጋ ብድግ አድርጎ ጧ ጧ ጧ ጧ ጧ ጧ አድርጎ 1000 ገሏል። 1000 አንበሳ ደቦል እንደ ምናምን በጣጥሷል። አምስት እስራኤል ሲይዘው ግን please please አለ፣ እናንተ ምንም አታድርጉኝ፣ ለፍልስጤማኖች ስጡኛል። ሰጡት። ምንም ችግር የለም። ሰውየው እዛ ሲገባ ኃይለኛ ነው። አሜን ነው ወይ? እውነት ነገራችሁ የሚሰራበትን ቦታ እወቅ በሉት። አሜን ነው ወይ? አሁን ሁል ጊዜ ከስጋና ከደም ጋር ስለምንዋጋ ነው። አንዳንዱ የማያሸንፈውን ጦርነት ይዋጋል። የማያሸንፈውን ላይ ይጋቡት። ትግሉ የማያሸንፈው ነው። የሆነ ነገር ሲጎልበት በቃ specially አሁን ጊዜ ደግሞ በጣም ብዙ አገልጋዮች የማያሸንፉትን ሰልፍ ገብተዋል። ስጋና ደምን ሊዋጉ ማለት ነው። የመጀመሪያ የምትሸነፉት ጠላታችሁን የሳታችሁ ቀን። If you miss your enemy, you lose the battle።
በግንኙነትም ሊሆን ይችላል። በየትኛውም ግንኙነት፣ በግንኙነትም battle ኡን lose የምታደርጉት ጠላታችሁን miss ስታደርጉት ነው። ገንዘብ የምታደርጉትን ነገር ጠላት ታደርጉታላችሁ። Finally ወዳጃችሁ የሚሆነው። ስሙኝ ወዳጆች፣ ይሄ እግዚአብሔር ቃል ነው የምነግራችሁ። ይውላችሁ ጦር ዕቃችሁ መንፈሳዊ ነው። ጨብጡት፣ አጠገባችሁ አለ። የጦር ዕቃ መንፈሳዊ ነው። እግዚአብሔር የተዋጋበት ስለሆነ ነው። የጦር ዕቃችሁ መንፈሳዊ ነው። መንፈሳዊ ነው። መንፈሳዊ ብቻ አይደለም። ይኸውላችሁ እነዚህ ለምስላችሁ መንፈሳዊ መሆኑ ብቻ ነው እንደሚደንቃችሁ። ሁላችሁ ምሽግን ለማፍረስ ግን በእግዚአብሔር ፊት ብርቱ ነው ማለት በእግዚአብሔር ፊት ብርቱ የሆነ ነው የተሰጣችሁ። እግዚአብሔር the best የሆነውን weapon ነው የሰጣችኋል። The best weapon ነው የምላችሁ። እግዚአብሔር ይኸውልህ እንደ እግዚአብሔር wise ማለት wisdom ሁሉ አይደለም፣ ጥበብ ሁሉ ራሱ አይደለም። ምን መሰላችሁ? በእግዚአብሔር ፊት በራሱ ፊት ብርቱ ነው ነገርየው። ስለዚህ እግዚአብሔር best የሚባለውን weapon ሰጥቷችኋል የጦር ዕቃ አድርጎ። ያ ደግሞ ምንድነው አለ? የእግዚአብሔር የጦር ዕቃ ነው፣ አንድ ነው ማለት ነው። Still በእግዚአብሔር ፊት best weapon ምንድን ነው? Christ። በክርስቶስ ተዋጉ ነው የሚለን። በክርስቶስ ተዋጉ። በእግዚአብሔር ፊት ብርቱ የሆነው እሱ ነው አለ። ምሽግን ሁሉ ለማፍረስ አለ። ምሽግ ማለት ጠላት ምሽግ ውስጥ ከገባ እስኪወጣ ነው የምትጠብቁት። የእግዚአብሔር ግን ጦር ዕቃ ስጋዊ ስላይደለ ነው ምሽግን ሁሉ ያፈርሳል። ምሽግን ሁሉ ለማፍረስ በእግዚአብሔር ፊት ብርቱ ነዋል። ሃሌሉያ። የሰውንም ሐሳብ በእግዚአብሔርም እውቀት ላይ ከፍ የሚለውን ከፍ እያለ የሚነሳሳውን ነገር ሁሉ እናፈርሳለን ካል በኋላ ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። ለክርስቶስ እንዲታዘዝ አእምሮን ሁሉ እንማርካለን አለ። አእምሮ ለማን እንዲታዘዝ እናደርገዋለን አለ? ለክርስቶስ። ስንዋጋ finally ሰውየውን ለማን እንዲማረክ እናደርገዋለን አለ። አእምሮ በማን እንዲያዝ እናደርገው፣ ልቡ በማን እንዲያዝ ለክርስቶስ ሰውየው የሚማረክበት ነው weapon ኣችን አለ። ስለዚህ እግዚአብሔር በየትኛው መንገድ የሰጣችሁ ነገር ሁሉ ለክርስቶስ የሚገዛበትን የሰጠ ሁሉ ለማን? ለክርስቶስ subject የሚያደርግበትን ለክርስቶስ የሚገዛበትን የሰጠን። ጦር ዕቃው መንፈሳዊ ነው። ዓላማውም ደግሞ አእምሮን ሁሉ ለክርስቶስ ማንበርከክ ነው። ስለዚህ ውጊያው basically እኛም ላይ ነው ማለት ነው። ስሙኝ፣ ውጊያው ለእኛም ነው ማለት ወደ ውጪ ብቻ ሳይሆን በዚህ መሳሪያ የምንዋጋው ወደዚህ ምን አለ አእምሯችን ለማን እንዲገዛ? ለክርስቶስ subject እንዲያደርግ፣ በክርስቶስ የሆነውን ነገር understand እንዲያደርግ አእምሮ በዛኛው መሳሪያ ወደ ውጪ ብቻ ሳይሆን ወደ ውስጥም ነው የምናደርገዋል። በእግዚአብሔር ፊት ምን ስለሆነ? ብርቱ ስለሆነ ሁሉን ለማሸነፍ ብርቱ ነው። መታዘዝን በተፈጸመ ጊዜ፣ መታዘዝ ማለት በዚህኛው መንፈሳዊ ውጊያ ውስጥ ነገሩን በፈጸምን ጊዜ አለመታዘዝን ሁሉ ለመበቀል ተዘጋጅተናል። ይሄኛው እንዴት ነው የሚሆነው የሚለውን በአንድ እውቀት ላሳያችሁና እንጸልያለን። Okay፣ እግዚአብሔር የያዘው የጦር ዕቃ ነው። በእግዚአብሔር ፊት ብርቱ ነው። ነገርየው መንፈሳዊ ነው። ውጊያችንም ከስጋና ከደም ጋር አይደለም። ይሄ ደግሞ ተሰጥቶናል አለ እግዚአብሔር ብርቱ የሆነው ሰጥቶናል። ይሄኛው መሳሪያ የእግዚአብሔር መሳሪያ አንድና አንድ ነው። ይሄኛው very simple እውነት ነው፣ ግን መሰረታዊና ብቸኛም ነው በዚህ ጉዳይ ላይ። ምናልባት ማቴዎስ ምዕራፍ 16 15 19 ላይ ከ15 እስከ 19 ላይ ኢየሱስ ደቀ መዛሙርቱን አንድ ጥያቄ ጠየቃቸው። ስሙኝ፣ አንድ ጥያቄ ጠየቃቸው። ሰበሰበና በፊልጶስ ቂሳሪያ ጋር ደረሱ። ይሄ ቤተክርስቲያን የተመሰረተችበት እውቀት ነው። አያይዤ አንድ ነገር ስለማነሳ ነው። ደቀ መዛሙርቱን ሰበሰበ። ሰዎች ስለኔ ማን ይላሉ ብሎ ጠየቃቸው። ሰዎች ስለኔ ማን ይላሉ አለ። ነገሩት። ኢሳይያስ ነው ይሉሃል፣ ኢሳይያስ፣ ዮሐንስ ነው ይሉሃል ምናምን አለ። አንዳንዶች ደግሞ ከነቢያት አንዱ ነው ይሉሃል፣ ኤርሚያስ ነው የሚልም አለ አለ። ሁሉም opinion አለው። ኢየሱስ ዞር አለና እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ማን ነኝ እኔ አለ ለእናንተ። አሁን ይሄ እውቀት ይሄ እውቀት ስሙኝ፣ ቀጥሎ promise ኡ የተመሰረተበት እውቀት ነው። መልሱ ምልስ አድርጎ 100 ከመቶ አምጥተሃል አይደለም የተባለው። By the way መልሱ ላይ ስሙኝ፣ መልሱ ቤተ ክርስቲያን የምትመሰረትበትም ቤተ ክርስቲያን ስልጣኗ መልሱ ነው። መልሱ ነው። አሁን የሚመለሰው መልስ ቤተ ክርስቲያን የተመሰረተችበት ብቻ አይደለም። ቤተ ክርስቲያን ስልጣኗ መልሱ ነው። ይሄ መልሱ ነው። ጴጥሮስ መጣና አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ጴጥሮስ አለው ይሄንን ስጋና ደም ሊገልጥልህ አይችልም አለው። በሰማይ ያለው አባቴ መንፈሱ ካልሆነ በስተቀር አለው አንተ ምንድን ነህ አለው? ብፁዕ ነህ አለው። አሁን የጴጥሮስን ብፅዕና ያመጣ ስምዖን ከዛ ጴጥሮስ ሆኗል። ያንን ብፅዕናና ማንነት የፈጠረለት መገለጡ ነው። ምኑ ነው ማለት ነው? እግዚአብሔር የሰጠው መልስ ነው። የትኛው ማለት መሰላችሁ? እግዚአብሔር ዓለምን የሚያሸንፍበትን እውቀት ሰጠው። አንተ ክርስቶስ ነህ፣ ዓለም የተሸነፈበት እውቀት ነው። ወዲያው ያንን ሲያገኝ ሰውየው ምን መሰላችሁ? ከስምዖን ወደ ጴጥሮስ ተለወጠ። ወዲያው በመልሱ በእግዚአብሔር ፊት ብርቱ የሆነ እውቀት መጣለት። ማለት እግዚአብሔር የበረታ ሁሉም የሚሸነፍለት ማንነት ቢሆን ቤተ ክርስቲያን አሸናፊነቷ ለጴጥሮስ ከእግዚአብሔር ከላይ ምን ሰጠው መሰል? መልስ ሰጠው። ይሄኛው በኤፌሶን ላይ ምን አለው መሰላችሁ? መልሱን የእግዚአብሔር የጦር ዕቃ ነው። እግዚአብሔር ጦር ዕቃውን ላከለት። ልክ ያንን ሲይዝ እውቀት ስለሆነ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲለው ስምዖን አለው አንተ ብፁዕ ነህ፣ ከዚህ በኋላ ጴጥሮስ ትባላለህ አለው። ያንን identity ውን ማንነቱን የሰጠው መገለጡ ነው። ከዛስ ከመገለጡ እንደዚህ አለ፣ በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ። ቀጥሎሳ የገሃነምም ደጆች አይቋቋማትም አለው። አሁን የገሃነም ደጆች የማይቋቋማት በየትኛው ነው አለ። አሁን ከሰማይ በተቀበልከው አለ ገሃነም የማይቋቋመው አንድ revelation መጥቶልሃል አለ። እግዚአብሔር የሰጠው የጦር መሳሪያ ማን መሰላችሁ? ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ ነው። ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ ነው የሚለው የእግዚአብሔር የጦር ዕቃ ነው። በጣም ብዙ ሰዎች ኤፌሶን ምዕራፍ 6ን ሲያስተምሩ አንዱ በብዙ የተገለጠበት እንጂ ብዙ መንፈሳዊ idea አድርገው ነው የሚያስተምሩት። ምዕራፍ 6ን ጦር ዕቃው እግዚአብሔር ነው፣ ዓለምን ያሸነፈበት ነው። አንድ ነው፣ እሱ Christ ነው። ምን አለው? የገሃነም ደጆች አይቋቋሙትም አለ። አሁን የትኛው ላይ ስትቆሙ መሰላችሁ ብርቱ የምትሆኑት? በማንነት ቢሆን በድርጊት ኢየሱስ እሱ ክርስቶስ ነው ማለት እግዚአብሔር ልጁን ልኳል ወደ ዓለም በክርስቶስ በሆናችሁት ውስጥ። ስለዚህ አእምሮውን በምን እንዲማረክ ነው የተፈለገው? በክርስቶስ። እግዚአብሔር በስጋ የተገለጠ ልጅ ልኳል ነው። በዓለም የዛሬ 2000 ዓመት በስጋ የተገለጠ ወልድ እግዚአብሔር ነበረ ነው በቃ ትምህርቱ። እግዚአብሔር በስጋ ተገልጧል፣ ልጁን ልኳል። ዓለም የተሸነፈበት እውነት አምላክ በስጋ መጥቷል። እስከ ዛሬ ድረስ የክርስቶስ ተቃዋሚ መንፈስ ይሰራል ካለ በኋላ ሲቃወም ምንድን ነው የሚለው? ኢየሱስ በስጋ አልተገለጠም። ትምህርቱ በስጋ ሲገለጥስ እግዚአብሔር በስጋ ተገልጧል። የተገለጠው ምንድን ነው? እግዚአብሔር ነው። ወይም ደግሞ ክርስቶስ ዘላለማዊ nature ኡ። በዚህ እውቀት ውስጥ የገሃነም ደጆች የማይቋቋሙት መሰረት ነው አለ። አይቋቋሙት። አሁን ለማሸነፍ በጣም ረጅም ሰብ ምናምን የሚለው ቀጭን ረጅም ድምፅ አይደለም የሚያስፈልገው። You have to stand on the revelation. ሃሌ ኢየሱስ እሱ ክርስቶስ ነው። በዚህ የምጸልየውን ማንም የሚቋቋም የለም። እግዚአብሔር በስጋ ተገልጧል። ኢየሱስ ጌታ። በዚህ እውቀት የሚቋቋማችሁ የለም አለ። ሃሌሉያ። ዓለም በዚህ ተሸንፏል አለ። ሃሌሉያ። አእምሯችሁ በዚህ ሲያዝ ሃሌሉያ። ስለዚህ ለጴጥሮስ ምን አለው? የገሃነም ደጆች የማይቋቋሙት እውቀት ይህ ነው። አገልግሎቶች ሁሉ ደግሞ የተሰጡበትን ምክንያት በዚህ አድርጎ አስቀምጦታል። አንድ ነገር ልበላችሁና ሮሜ ምዕራፍ 1 ላይ እንጨርሳለን። ጸልይ። ሐዋርያው ሐዋርያነትን ስልጣን የተቀበልኩበትን ምክንያት ብሎ ያስረዳበት ነው። ወንጌል እንድሰብክ ነው አለ። ይሄ ወንጌል ደግሞ ከዘላለም ዘመናት ተስፋ ተሰጥቶ ነበር ይላል። ሮሜ 1 ከ3 እስከ 6 አጭር ነው የምላችሁ፣ እንጨርሳለን፣ እንጸልያለን። ከዛ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። አእምሮ የሚማረክበትን እንድናገኝ ነው። ስለ ልጁ ነው ካለ በኋላ እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስሙኝ፣ በእርሱም ስለ ስሙ በአሕዛብ መካከል ከእምነት የሚነሳ መታዘዝ እንዲገኝ። መታዘዙ ስለ ምንድን ነው? ስለ ስሙ፣ ስለ ስሙ ነው። ስሙ ማን ነው? በስጋ ከዳዊት ዘር የተገለጠ በቅድስና መንፈስ ከሙታን በመነሳት የእግዚአብሔር ልጅ ሆኖ በኃይል ስለተገለጠ። ስለዚህ በስጋና በትንሳኤ በመንፈስ ሲል በስጋ ኢየሱስ፣ በትንሳኤ መንፈስ ደግሞ ከሙታን ሲነሳ ክርስቶስ። ማቴዎስ 16 አንተ ክርስቶስ የሕያው የእግዚአብሔር፣ ክርስቶስ ስንል ምን እያለ ነው? የሕያው የእግዚአብሔር ልጅ ከዘላለም ተስፋ የተሰጠብህ ተስፋ ነው፣ አካል ነው። ኢየሱስ ግን ሲባል ከማርያም ከሴቲቱ የተወለደው በስጋ የተገለጠው ሰውዬ። ስለዚህ ምን አደረገ መጣላቸው? ወንጌል በስጋ ስለተገለጠውና ከሙታን በመነሳት በቅድስና መንፈስ በኃይል የእግዚአብሔር ልጅ መሆኑ የታወጀለት ነው አለ። ስለዚህ በስጋ የተገለጠው የእግዚአብሔር ልጅነቱ በምን ተረጋግጧል? በትንሳኤ። ልክ ሲነሳ ይሄ የወንድ ዘር የሌለበት አባቱ አብ የሆነ እንደሆነ ተረጋገጠ። ስለሱ ነው ይልና የተቀበልነው ግን ጸጋ ስለ ስሙ በአሕዛብ መካከል ምን እንዲገኝ ነው አለ? መታዘዝ። ስለ ስሙ። አሁን መታዘዙ ስለ ምንድን ነው? ኢየሱስ ክርስቶስ ነው ለሚለው ስም መታዘዝ እንዲገኝ ነው ትምህርቱ። Basically ይህንን text ለእምነት መታዘዝ ነው የሚለው፣ ለእምነቱ ለራሱ ለእምነት ወይም ደግሞ ከእምነት የሆነ በቃ በእምነት የሆነ activity ውስጥ ስለመግባት አይደለም የሚያወራው። እምነቱ ለአንድ አካል subject እንድናደርግ የሚያስገድድ እምነት ነው። አካሉ ደግሞ ምን አለው ይላል? ስም። ስለዚህ በአሕዛብ መካከል ምንድን ነው የተፈለገዋል? አእምሮ ስለ ኢየሱስ ክርስቶስ አሕዛብ ምን እንዲሉ እንዲታዘዙ ወንጌል የሚባል ተላከ። ስለዚህ የጦር ዕቃው ይኸውላችሁ አእምሮን ሁሉ የምንማርክበት እውቀት ሰዎች ሁሉ በዚህ subject እንዲያደርጉ ነው። የማን እንዲሆኑ ተፈልጓል? የክርስቶስ በሉ፣ የኢየሱስ ክርስቶስ እንዲሆኑ ነው የተፈለገው። እዚህ መገለጥ ውስጥ ምን አለ መሰላችሁ? የማንነት ለውጥ አለ። በፍጹም ሰው በምክር የማይለወጠው ሰውዬ ኢየሱስ እሱ ክርስቶስ እንደሆነ ሲበራለት ይኸውላችሁ identity ው shift ያደርጋል። ይዞራል ይዞራል ብቻ እንዳይመስላችሁ የእግዚአብሔርን ጠንካራውን የጦር ዕቃ ስለተቀበለ አእምሮውን ሁሉ በዛ እውቀት ለመማረክ አቅም ያገኛል ሰውየው። ምን አለው ይሄኛውን መገዳ የገሃነም ደጆች አይቋቋሙትም፣ አይቋቋሙትም። ሁላችን ጋር አለ ልላችሁ ፈልጌ ነው። ስለዚህ ultimately እግዚአብሔር የሰጠን ስልጣን ምንድን ነው? አእምሮን ሁሉ ለዚህ ስም ማስገዛት ነው። ኢየሱስ እሱ ክርስቶስ እንደሆነ እንዲያውጅ ማስገደድ ነው። አሜን ነው ወይ? ፊልጵስዩስ ላይ ምን ብሏል? ጉልበት ሁሉ ምላስ ሁሉ ምን ያደርጋል? ይንበረከካል። ኢየሱስ ክርስቶስና ጌታ እንደሆነ ይመሰክራል ተብሏል። ስለዚህ የተሰጠን መሳሪያ አለ። ምንድን? እግዚአብሔር ዓለምን ያሸነፈበት ስምዖን ጴጥሮስ የሆነበት አንድ መገለጥ አለ። የእግዚአብሔር የጦር ዕቃ ነው። የገሃነም ደጆች አይቋቋሙትም። ቤተ ክርስቲያን የተመሰረተችበት ነው። የእግዚአብሔር አእምሮ ሁሉ የሚማረክለት ነው። ምንም ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ ነው። አምላክ በስጋ ተገልጧል። ስትዋጉ ምን ላይ ቆማችሁ መሰላችሁ መዋጋት ያለባችሁ? እዚህ እውቀት ላይ። ኢየሱስ እሱ ክርስቶስ ነው። ሞት ድል ተደርጓል። ሮሜ 1 ላይ የተነሳ ነው። የተሸነፈ ሁሉ የተሸነፈለት ነው። በዚህ revelation በስሙ በዚህ ውስጥ ባሉ ደግሞ detail እውነቶች አለ። በደሙ በቃሉ እያለን እንሄዳለን። ምን ሆነ መሰላችሁ? ሁሉ ይሸነፍላችኋል። ለምን መሰላችሁ? ለምን መሰላችሁ? እግዚአብሔር የሚጠቀምበት የጦር መሳሪያ እሱ ነው።
Best ኡን አለ እግዚአብሔር፣ best ልስጣቸውና የእግዚአብሔር በፊቱ ብርቱ የሆነ መረጠ። መልአክ ምን አለ ቢሰጥ ኖሮ ገብቶች መልአክ የጦር ዕቃ ስትል በቃ በፈለከው ሰዓት የምታንቀሳቅሰው መልአክ ልኬልሃለሁ ማለት ይችል ነበር። ከሁሉ የበረታለኝ አለ መሰላችሁ። ከሁሉ መገለጥ ነው አለ። አሜን ነው ወይ መሰላችሁ? እሱ የምታዩት ክርስቶስ እንደሆነ ማመን ነው አለ። አሜን ነው ወይ? ለጴጥሮስ አቀበለው። ሃሌሉያ። ልክ ሲቀበለው ኢየሱስ እንደዚህ አለ፣ አንተ ጴጥሮስ ሆንክ፣ አሁን ገና አሁን ገና አለው፣ አሁን ገና ማንነት ትለው፣ አሁን ገና ብጽናውን አገኛለሁ። በዚህ ላይ የምመሰረታት አካል የገሃነም ደጆች አይቋቋማትም። አሜን ነው ወይ ወዳጆቼ? ሌላኛውን ሁሉ የገሃነም ደጅ ይቋቋመዋል። ሌላኛውን ሁሉ ይቋቋመዋል። ይሄንን ግን አይቋቋመውም አለ። በየትኛውም ነገራችሁ ላይ ኢየሱስ እሱ ክርስቶስ በሆነ አዋጃችሁ ሁሉ ይንበረከካል ብሏል። ሃሌሉያ። ማንነት ይጠነክራል፣ ሁሉ ደግሞ ይማረካል። ሃሌሉያ።
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ ከልጁ በቀር።